አዛውንቷ ምናልባትም በአሜሪካ የፖለቲካ መዋቅር ውስጥ እንደ ሶስተኛ ሰው የሚቆጠሩት ናንሲ ፔሎሲ ያችን ትንሽ ደሴት እጎበኛለሁ ማለታቸው ለበርካቶች አነጋጋሪ፣ ለቻይና ደግሞ ቁጣን ያላበሰ ድርጊት ሆኖ ሰንብቷል። እሳቸውም ወሬ ብቻ ሆነው አልቀሩም። ትናንት ማምሻውን በታፑ ሰማይ ላይ ታዩ። ቻይናም ተበሳጨች። ተበሳጭታም አልቀረችም። የታይዋንን መግቢያና መውጫ በብረት ለበስ ወታደሮቿና የባህር ኃይሏ ከበበች። እንደ ብዙዎች ግምትም ናንሲ ፔሎሲ የታይዋንን ምድር ለቀው በወጡበት ፍጥነት ቻይና የአይን ውሃሽ አልጣመኝም፣ ለእናትሽም አትታዘዥም ስትል በታይዋን ላይ በትሯን ታሳርፋለች የሚለው ስጋትም ኑሯል። ለመሆኑ የታይዋንና ቻይና አይንና ናጫነት የት የሚደርስ ሲሆን? አንድ አፍታ በጥቂቱ ዳሶታል። ቆይታችሁ አይለየን። ዝግጅቱ እንደቀጠለ ነው። አሁንም ቻይና የታይዋንን ወደቦች እየዘጋች ነው። እናም አሁን ከታይዋን መውጣትም ሆነ ወደ ታይዋን መግባት ከዚህ በኋላ የዳገት ያህል ከባድ ሆኗል ሲሉ በሲጂቲኤን የቴሌቪዥን መስኮት ብቅ ያሉት ቆፍጣናው የቻይና የውጭ ጉዳይ ሚኒስተር ዋንግ ዪ ቁጣ በተቀላቀለበት አንደበታቸው ተናገሩ። ቆፍጣናው የቻይና የውጭ ጉዳይ ሚኒስተር ዋንግ ዪ እንዲህም አሉ። የፔሎሲ ጉዞ የአንድ ቻይና መርህና የሶስቱ የቻይናና የአሜሪካ ድንጋጌዎችን የሚጥስ መሆኑን በመግለጽም አሁን ለከፋው ነገር ተዘጋጁም አሉ። የዓለም አብዛኛው ንግድ በሚያልፍበት በዛ ቀጠናም ታይዋን በቻይና ታስራለች። የቻይና ጦር ታይዋንን ከከበበ በኋላ ዓለም አቀፍ አውሮፕላኖች ወደ ታይዋን እንዳይገቡም ትዕዛዝ አስተላልፏል። ይህም ማለት ጦርነቱ ሊጀመር ስለሚችል ሕዝብ የሚያመላልሱ አውሮፕላኖች የሚሳኤል ጥቃት ሰለባ እንዳይሆኑ ነው ቻይና ይህንን ማስጠንቀቂያ ያወጣችው እያስባለ ነው። አሁን ታይዋን ከዓለም ተነጥላለች። በአየርም በባህርም በቻይና ተቆርጣ መውጣትም መግባትም የማትችልበት ትንሽ ደሴትም ሆናለች። ወደ ታይዋን ካልሄድኩኝ ሞቼ እገኛለሁ ያሉት ፔሎሲም ለታይዋን ሌላ ጦስ ወዝፈውባት ውልቅ ብለው እንዲሄዱ ብዙዎች እየተነጋገሩ ነው። የታይዋኗ መሪ ዛንግ ኢዊን የታይዋን ሕዝቦች እንዲረጋጉና ከታይዋን ጦር ጎን እንዲሰለፉም ተማጽናለች። ታይዋናውያን ግን የዚችን መሪ ንግግር ከመያዝ ይልቅ ሽብርን መርጧል። 95ኛ ዓመት የመከላከያ ሰራዊት የምስረታ በዓሏን አስታካ ጦርነት ለማስነሳት ዳርዳር እያለች የምትገኘው ቻይና ታይዋንን ለመጠቅለል 100ኛ ዓመቷን የምትጠብቅ አይመስልም። የቻይና ጦር ምስራቅ እዝ በታይዋን ደሴት ዙሪያ ወታደራዊ ልምምድ መጀመሩም ተሰምቷል። ወታደራዊ ልምምዱ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ገፊ ምክንያት አድርገው የሚያስቀምጡ ሲኖሩ፣ በሌላ በኩል ቻይና ታይዋንን ለማስገበር ከዚህ የተሻለ ጊዜ የላትም ብለው የሚከራከሩም አይጠፉም። የምስራቅ እዝ ዋና አዛዥ እንደገለጹት ልምምዱ በሰሜን፣ በደቡብ ምዕራብና ደቡብ ምስራቅ የታይዋን ደሴቶች ላይ እየተደረገ ሲሆን የወታደራዊ እዙ የባህር ኃይል፣ የአየር ኃይልና የስትራቴጂክ ድጋፍ ኃይል በልምምዱም ተሳታፊ ናቸው። ቻይና በታይዋን ጉዳይ ያስቀመጠችው ቀይ መስመር መጣሱን ተከትሎ ቻይና ተመጣጣኝ አጸፋዊ ምላሽ እንደምትሰጥ እኚሁ ውጭ ጉዳይ ሚኒስትር ተናግሯል ሲሉ ከአርቲ እስከ ሲጂቲኤን ድረስ እየተቀባበሉት ነው። ታይዋን በበኩሏ ቻይና የአየርና የባህር በሮቿን ዘግታብኛለች ስትል ወቀሳን እያዘነበች ነው። የታይዋን የመከላከያ ባለስልጣናት እንደገለጹት ቤጂንግ የደሴቲቱን የዋና የአየር ክልል ለመውረር ተዘጋጅታለች በማለት ቻይናን እየከሰሱ ነው። አሜሪካ ታይዋንን ለቻይና አሳልፋ እንደማትሰጣትና ብቻዋን እንደማትተዋት የዚህ ሁሉ ጦስ ምክንያት የሆነችው አሮጊቷ ናንሲ ፔሎሲ ብትገልጽም በአንድ አዳር እፍ ብላ ከሩቅ ምስራቅ ጠፍታለች። አዛውንቱ የነጩ ቤተ መንግስት ሰው ጆ ባይደንም ከቀናት በፊት አሜሪካ ከቻይና ጋር ወታደራዊ ግጭት ውስጥ መግባት እንደማትፈልግ ከመናገራቸው ጋር ስናገናኘው ቻይና ምን ያህል እንዳመረረች አስረጂ ነው። የታይዋኗ ፕሬዚዳንት ኢንግዌን ታይዋን ዲሞክራሲ ወዳድ ሀገር ታይዋንን እንዲደግፉና ከቻይና እንዲታደጓት የእርዳታ ጥሪ ማቅረቧን ግን አላቋረጠችም። ውሾቹ ይጮሃሉ፣ ግመሎቹም ይጓዛሉ እንዲል የአረበኛ ብሂሉ የቻይና ጦር አሁንም ወደ ታይዋን መትመሙን ቀጥሏል። ታይዋን የመዋጥ አደጋ ውስጥ ናትና ሀገራት ከጎናቸው ይቁሙ ስትልም ተማጽኖ ያቀረበችው ፕሬዚዳንቷ እስካሁን ሰሚ ጆሮን አላገኘችም።
ለመሆኑ ቻይናና ታይዋን መቼ ተለያዩ? ፍቻቸውስ መቼ ተፈጸመ? ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷን በአንድ መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ በጦርነት ተጠምዳም ነበር። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀናጅ የወቅቱ መሪ ማኦ ዜዶንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ኬ ሼክም የአሁኗን ታይዋን መደበቂያቸው አደረጓት። ትንሽ ቆይተውም ኩምታንግ የተባለውን ፓርቲ እዛው ታይዋን ውስጥ መሰረቱ። ከዚያ ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በአሁን ጊዜ ቫቲካንን ሳይጨምር 13 ሀገራት ታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆን የቻይና ዲፕሎማቶችም ባገኙት አጋጣሚ ሁሉም ሀገራት ይህንን እንዳይቀበሉት ይወተውታሉ። ካልሆነ ደግሞ ሀሳቡን ሳይደግፉት ሳይነቅፉም እንዲቆዩ ሀሳብን ያቀርባሉ። የታይዋኑ የመከላከያ ሚኒስተር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመት ወዲህ የጋለ ደረጃ ላይ ደርሷል ሲሉም ድንጋጤ በተሞላ ንግግራቸው መግለጻቸው አንድ ነገር እንዳለ የሚያስጠረጥር ነው። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። ለዚህ ደግሞ ማሳያ የሚሆነው የታይዋን ጦር የቻይናን አንድ አራተኛ እንኳን አለመሆን ሲሆን ይህም ታይዋንን በቀላሉ እጅ እንድትሰጥ ያደርጋታል። ቻይና ከአሜሪካ በመቀጠል ትልቁ ወታደራዊ በጀት የምትበጅት ሀገር ስትሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችንም ትጠቀማለች። ከባህር ኃይል እስከ ሚሳኤል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፍ አስፈላጊውን ውጤታማ ስራዎች ማከናወን ችላለች። ታዲያ ይቺ ሀገር ከአንዲት ትንሽዬ ሰርጥ ጋር ማወዳደር አዳጋች አይሆንምን? አንዳንድ የዘርፉ ባለሙያዎች እንደሚሉት ከሆነም ቻይና ታይዋንን ከወረረች ታይዋን ማድረግ የምትችለው ምናልባት የቻይናን ባህር ኃይል ለጥቂት ጊዜ መግታት አሊያም የሽምቅ ውጊያ እያካሄደች ሌሎች ሀገራት እስኪረዷት መጠበቅ ብቻ ነው። ይህን እርዳታ ደግሞ ከአሜሪካ ውጭ ከየትም እንደማይመጣ ከሞላ ጎደል ይታመናል። ነገር ግን አሜሪካ አሁን በጉዳዩ ላይ ግልጽ የሆነ አቋም የላትም። በሌላ አገላለጽ አሜሪካ ታይዋን ላይ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይስ አትገባም የሚለው በውል አይታወቅም። በዲፕሎማሲ ረገድ አሜሪካ አንድ ቻይና የሚለውን ፖሊሲ የምትከተል ሲሆን ይፋዊ የሆነ ግንኙነት ያላት ከቤጂንግ ጋር ብቻ ነው። ነገር ግን አሜሪካ ለታይዋን የተለያዩ አይነት የጦር መሳሪያዎችን በተለያዩ ጊዜያት ሽጣለች። ይህ ደግሞ ከአንድ ቻይና ፖሊሲ ጋር የሚጻረር ነው በሚል በቻይና ትችት እንዲነሳባት የሚያደርግ ነው። ታይዋን በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር እንደመሆኗ ቻይና ታይዋንን የምትቆጣጠር ከሆነ ደግሞ ዓለም በእጅጉ የምትፈልጋቸው ነገሮች በዋነኛነት የሚመረትበትን ቦታ በእጇ አስገባች እንደማለት ነው። በሌላ በኩል ምንም እንኳን ቻይናና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም አያሳስባቸውም ይላል በቅርቡ የተሰራ አንድ ጥናት። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበር። ታዲያ 64% የሚሆኑት ታይዋናውያን ጦርነት ይነሳል ብለው እምብዛም እንደማያስቡ ነው የተናገሩት። እንደውም ጦርነት ይኖራል ብለው አያምኑም። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ከቻይና ጋር በብዙ ነገሮች የተለያዩ እንደሆነ ነው የሚያምኑት። ታዲያ ይህም አንድ የቤጂንግ ፈተና ይሆናል ተብሎ ይጠበቃል። ታዲያ ቻይና ይህንን የህዝብ አመለካከት ቀይራ ታይዋንን የራሷ ታደርጋለች ወይስ በእጅ አዙር ሴራዎች ሶስተኛው የዓለም ጦርነት ይጀምር ይሆን? የዛሬን አበቃን። ይህ አንድ አፍታ ነው።